ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። ለዛሬ በጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮች የጠየቁትን ጥያቄ ይዘን ለምላሹ ምላሽ የሚሰጡ መምህር ይዘንላችሁ ቀርበናል። ዛሬ በጸበል ጸዲቅ መርሃ ግብራችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መላከ ሰላም ቀሲስ ደረጀ ነጋሽ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። መልካም ጊዜ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር በድጋሚ እንግዳችን ስለሆኑ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ የምእመናን ጥያቄዎች የሚስተናገዱበት ነው። ዛሬ እንግዲህ ከሌላ ቤተ እምነትም ሆነው በቀናነት የቤተ ክርስቲያኗን አስተምህሮ ለሚጠይቁ ተመልካቾቻችንም በኒቆዲሞስ ቀደም ሲል በማህበረ ቅዱሳን ቴሌቪዥን ዘወትር ቅዳሜ ምሽት 2 ሰዓት ላይ ሲተላለፍ የነበረው የኒቆዲሞስ የጥያቄና መልስ ዝግጅታችን ከዚሁ ከጸበል ጸዲቅ ጋር አድርገን አንድ ላይ እንሰራለን። ባለትዳር ነኝ፣ እርጉዝ እያለሁ ክፉኛ የሚጥል ህመም ነበረብኝ ትላለች እህታችን። በጣም የሚሰቀጥጥ አይነት ቦታና ሁኔታ ላይ ወድቄ ያውቃለሁ። ልወልድ ስቃረብ አካባቢ ላይም ለጥምቀት ታቦቱን ሊባርክ ወጥቶ እኔ እንዴት ቤት ልቀመጥ ብዬ ወጥቼ አደባባይ ላይ በሆዴ ወድቄ ሆስፒታል ገባሁ። አወዳደቄን ያዩ ሁሉ በቃ አለቀላት ልጇ ሞተ ብለው ተስፋ ቢቆርጡም አምላኬ ግን ያን ሁሉ ጊዜ ጠብቆ መንታ ልጆችን እንድታቀፍ አደረገኝ። ፈጣሪን እያመሰገንኩ ለልጆቼ ኖላዊና መርአዊ ብዬ ስም አወጣሁላቸው። ከጊዜ በኋላ ግን ብዙ ሰዎች ባለቤቴን ጨምሮ እንዴት ኖላዊ ብለሽ ስም ታወጫለሽ? የአምላክን ስም እንዴት ለልጅ ትሰጫለሽ? ብለው ተቃወሙኝ። እኔ በዚያ በጭንቅ ጊዜ የጠበቀኝን አምላኬን ለማሰብ ብዬ ነው ያወጣሁላቸው። ሰዎች ግን በዚህ ልክ ተቃወሙኝ። ላስረዳቸው ሞከርኩ፣ ግን አልሆነም። ለመሆኑ ቤተክርስቲያናችን በስም አወጣጥ ዙሪያ ያላት አስተምህሮ ምንድን ነው የሚል ነው። እንግዲህ ይታወቃል የሚወጡ ስሞች አሉ። ቀደም ሲል እንግዲህ ዘመኑ በተቀያየረ ቁጥር የምንሰማቸው የተለያዩ ስሞች አሉ። ቀደም ሲል ዛሬ ላይ በዚህ ዘመን የምንሰማቸውን ስሞች የማናቃቸው ምን ማለት ነው ብለን የምንገረምባቸው በርካታ ስያሜዎች ከመጽሐፍ ቅዱስ ነው እንዴ ብለን ስንጠይቅ ትርጓሜ ሁሉ መጽሐፍ ቅዱስ ላይ ያለ ለየት ያሉ ስሞች አሉና እንደው ይባላል አይባልም የሚባለው ጉዳይ እውነትም ጥያቄ ሆኖ ከመጣ የብዙዎቻችን ጉዳይ ነው ብዬ አስባለሁ። የሚወጡት ጉዳዮች አይ ይሄ ስም የአምላክ ስም ነው፣ ይሄ ስም የእመቤታችን ስም ነው፣ ይሄ ስም የቅዱሳን ስም ነው፣ ለሰዎች አይገባም እየተባለ ትችቶችን ያስተናገድንበት ሁኔታ አለ። አይ ይሄኛው ስም ደግሞ እንደው ተገቢም አይደለም ተብሎ የሚተች ስምም ደግሞ እንሰማለን እና ጥላቻን ሌላ ሀሳቤን ሊያመጡ የሚችሉ ስያሜዎችም ይኖራሉ። እህታችን ደግሞ ከራሷ የህይወት ገጠመኝ ተነስታ እግዚአብሔር ስለረዳኝ፣ እግዚአብሔር ስለጠበቀኝ፣ ሰዎችና እኔ ተስፋ በቆረጥኩበት ሰዓት ልጅ ስለሰጠኝ ጠብቆኛልና ኖላዊ አልኩ ልጄን። ስለዚህ ብዙ ሰዎች ተቃውሞኛል፣ ጥፋቴ ምንድን ነው ትላለች እህታችን። እንደ የስም አወጣትን ስናነሳ ወደ ዝርዝሩ ከመሄዳችን በፊት ስም ምንድን ነው፣ ጥቅሙስ ምንድን ነው የሚለውን ማንሳት እንችል ይሆን?
ይቻላል። እሺ፣ አመሰግናለሁ ስለቀረበው ጥያቄ። በጣም ከቅንነትና ከልባዊ ከሆነ ጉዳይ ተነስታ ነው እህታችን ስሙን በማውጣት ያው እግዚአብሔር ያደረገላትን ነገር መናገሯ በጣም ደስ ብሎኛል። ይሄ በአንዳንዴ በቅዱሳት መጽሐፍት ላይ እንደነዚህ አይነት ነገሮች አሉ። በድንቅ የሆኑ እግዚአብሔር ባደረገው ድንቅ ታምራት የተወለዱ ብዙ ወገኖች አሉና ያንን የሚያመለክት አይነት አባባል እንደ የጻፈችው ያላትን በሃይማኖት ያላትን ጥልቀት ነው የሚያመለክተው። እግዚአብሔርም በጣም ድንቅ አድርጎለታል። በአጠቃላይ የቤተክርስቲያን ወይም መንፈሳዊ ዓለም ውስጥ ያሉ ሰዎች ስማቸው የተለየ እንትን አለው፣ ክፍፍል አለው። ስም አንደኛ መጠሪያ ነው። ሰው በሕይወት እስካለ ድረስ ተጠርቶበት በኋላም በታሪክም ሊነሳ የሚችልባቸው መለያ ነው ስም። ለምሳሌ ገሌ የተባለ ሰው በዛ ስም ተለይቶ ሲጠራበት ይኖራል። በዚህ በመንግስት ስርዓቱም ውስጥ እስከ አባቱ ከአያቱ ጀምሮ የሚጠራበት መለያው ነው፣ ልክ እንደ መታወቂያ ማለት ነው። አጠቃላይ ግን የቤተክርስቲያን አስተምህሮ በስም ላይ የሚከፋፈሉ ናቸው። ለምሳሌ የእግዚአብሔር ስም አለ፣ ስመ እግዚአብሔር አለ። ይሄ ማንም ፍጥረት የሚገባበት አይደለም። ስሙ በራሱ የእግዚአብሔር ስም ሕይወት ነው። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ የነገርኳችሁን እየነገራችኋቸው ደቀ መዛሙርቴ አድርጓቸው። ስሙ የሰው ሕይወት ነው። የአብ የወልድ የመንፈስ ቅዱስ ስማቸው በስሜ ዓለም ላይ እንዲያደርጉ ብሎ ጌታም እንዳዘዘ ስሙ በራሱ ሕይወት ነው። አጋንንት የሚወጣበት፣ ሙታን የሚነሱበት፣ የእሱ የሆነ ክብሩ የሚገለጽበት ስም ማለት ነው። ይህንን ለፍጥረት መስጠት አይገባም። በሀገራችንም እንዲህ አይነት ባህል የለም። የጌታ የእግዚአብሔርን ስም ሰዎች በቀጥታ ወስደው የሚጠቀሙ አልነበሩም። አሁንም ትንሽ እየተደባለቀ ስለሆነ ነው። ለምሳሌ እግዚአብሔር ተብሎ የሚጠራ ሰው የለም። ግን ገብረ እግዚአብሔር፣ ወልደ እግዚአብሔር የሚል ተቀጽላ ኖሮት፣ አዎ አማኑኤልም የተከለከለ ነው ማለት አማኑኤል ማለት የእግዚአብሔር ስም ነው።
አማኑኤል የሚል ይኖራል
ነገር ግን ብዙ ሰው የስሙን ትርጓሜ በመውሰድ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው ስለሚል እግዚአብሔር ከኛ ጋር እንደሆነ ለማመልከት አማኑኤል የሚሉ ወጣቶች አሁን የሚባል ስም በዝቷል። በእኛ ግን በኢትዮጵያ ወልደ አማኑኤል፣ ገብረ አማኑኤል የሚል ለክርስትና ስም ወይም ለመጠሪያም ስም አሁን በሰሜኑ ክፍል እንደዛ።
ለክርስትና ስም።
ስለዚህ የእግዚአብሔር ስም ለብቻው ይጠራል፣ ክብሩ ለብቻው። ሰዎች እዛ ውስጥ ገብተው እግዚአብሔርን ክብር መንካት የለባቸው። አንዳንድ መጽሐፍም ይገስጻል። ለምሳሌ ሄሮድስ የተባለው አባቶቻችን ትምህርት በጀመሩ ጊዜ በኢየሩሳሌም በቃ የእግዚአብሔርን ክብር የመውሰድ ፍላጎት የነበረው ሰው ነበር። አስቀድሞ የቅዱስ ዮሐንስ ወልደ ነጎድጓድን ወንድም ቅዱስ ያዕቆብን በሰይፍ አስገደለው ይላል የሐዋርያት ሥራ ምዕራፍ 12 ላይ። ከዛ በኋላ እነሱ ህዝቡ በዛ ስለተደሰተ ቅዱስ ጴጥሮስን ደግሞ ወደ ወህኒ ቤት ጨመረው ይላል። ለህዝቡ ተቀባይነት ለማግኘት የተደረጉ ተአምራት ወጥተው ቅዱስ ጴጥሮስ ወጣ፣ ቅዱስ ያዕቆብ ደግሞ ተሰየፈ። የመጀመሪያ እንደውም በኢየሩሳሌም ኤጲስቆጶስ የነበረ ማለት ነው። ከዛ በኋላ በዚሁ ምዕራፍ መጨረሻ ላይ ምንድን ነው የሚለው? በጣም ክብር ተሰማውና ዙፋኑን የልብሰ መንግስቱን ለብሶ ዙፋን ተደርጎለት ወጣና ህዝቡ እየጠበቀው ነበር። ከዛ በኋላ መናገር ጀመረ። ሲናገር ህዝቡ አድርባይነት አለ አይደለ? አሁን እሱ የእግዚአብሔርን ስም የሚያስጠራ አይደለም፣ የራሱ ክብር አድርጎ በቃ የራሱን ክብር የፈለገ ሰው ነው። ከዛ በኋላ ሲናገር ህዝቡ በአንድ ድምፅ ምን አሉት ይላል፣ ይሄ የእግዚአብሔር ቃል ነው ብለው አሞገሱት ይላል። ተመልከች እንግዲህ ይህን እግዚአብሔር አልተደሰተበትም። ስለዚህ እግዚአብሔር መልአክ መጣ ቀሰፈው ይላል። በእግዚአብሔር ክብር ውስጥ ገባ ይሄ ሰው ማለት ነው። ወዲያው ያ ሁሉ ክብር በጣም ከፍ ባለበት ደረጃ በሰከንድ ውስጥ ተልቶ ነው የሞተው። የለበሰው የዙፋን ልብስ የለበሰው የክብር ልብስ አልጠቀመም። ለምን? እግዚአብሔር ክብር ደረጃውን አለፈ ማለት ነው። ሰው በራሱ የማይሆን ክብር ውስጥ አስገባው ማለት ነው። ስለዚህ የእግዚአብሔር የሆኑ ክብሮች ከሰው ክብሮች ጋር እየተገናኙ አይደሉም። በቃ ለብቻው የሚያዝ የሚከበር ነው። ሰው እኮ ሳር እስኪበላ ድረስ እግዚአብሔርን ክብር ነክቶ 7 ዓመት ተቀጥቷል። ይሄ የእግዚአብሔር ክብር መለየት አለበት። አለበለዚያ ነገር ሲቀላቀል መቅሰፍት ነው የሚያመጣው። ስለዚህ የእግዚአብሔርም ስም በዛ መልክ ክብሩ ለብቻ ነው። ከዛ በኋላ ለምሳሌ መላእክት የሚያወጡት ስም አለ። ከዛ ለሰው የሚገባው ክብር ደግሞ ስም አለ። ማለት የእግዚአብሔርን ክብር ሳይሆን እግዚአብሔር የሰራቸውን ስራዎች የሚገልጽ ስም ነው የሚሰጠው። ለምሳሌ በመጽሐፈ መሳፍንት ላይ ማኑሄ ወደ ተባለ ቤት የሶምሶን ብስራት ሲደረግ እግዚአብሔር መልአክ ነበር መጥቶ ለማኑሄ ሚስት ያበሰራት። ከዛ ብዙ ንግግሮች አሉ። እዚህ ጋር ምዕራፍ 13 መጽሐፈ መሳፍንት ምዕራፍ 13 ማንበብ ይቻላል። በጣም ተለማመዱት። መልአኩ እየመጣ እየጠበቃቸው ቆይ ቤት ገብቼ ለባሌ ልንገረው እያለች እየጠበቀችው በዚያ ያስተናገደ። በኋላ የእሷ ባለቤት መጥቶ ሲያገኘው አንተ ነህ እንደ እግዚአብሔር ሰው እንደዚህ እንደዚህ ብሎ ካደነቀ በኋላ እስቲ ስምህን ንገረኝ ሌላ ጊዜ እንድናከብር ሲለው ስሜ ድንቅ ነው ያለው። ከእግዚአብሔር ክብር በኋላ ወይም ደግሞ እግዚአብሔር የፈጠራቸው ሌሎች ፍጥረት መላእክትን ጨምሮ የእግዚአብሔርን ክብርና ድንቅ ነገር የሚገልጽ ስም ነው የሚኖራቸው። ለምሳሌ ቅዱስ ሚካኤል ሚካኤል መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው የሚለውን ስም ሚካኤል በሚለው ስም እናገኘዋለን። የእግዚአብሔር አገልጋይ ገብርኤል፣ እግዚአብሔር አገልጋይ የሚለውን በገብርኤል፣ ሌሎቹም ይሄ እልፍ አእላፋት ሊቃነ መላእክት ሁሉ የእግዚአብሔር ስም የሚያደንቁ የሚያስከብሩ ስም ነው የሚሰጣቸው። እነሱም ለሰው ሲናገሩ የእግዚአብሔርን ስም ሳይሆን እንዲሰጥ የሚናገሩት የእግዚአብሔርን ክብር የሚገልጽ ስም ነው። ለምሳሌ የእነሱ የእግዚአብሔር ክብር።
የእነሱ ሳይሆን የእግዚአብሔር ክብር።
ለምሳሌ ቅዱስ ገብርኤል ኤልሳቤጥን ዘካርያስን በሚያበስር ጊዜ ስሙን ዮሐንስ ትለዋለህ ነው ያለው። እንግዲህ የእግዚአብሔር ስም አይደለም፣ ግን ዮሐንስ በራሱ ለሕብረተሰቡ የሚጠቅም ነፃ አውጪ እንደማለት ነው። በኋላም በማህፀን ያለ የሰገደ በኋላ አባቱንም አንደበት የከፈተ ይሄ ስም ነው፣ ዮሐንስ ስም ነው እና በረከት አለው ስሙ። በእንደዚህ አይነት ስንመለከት መላእክትም ሲያወጡ የእግዚአብሔርን ክብር የሚገልጽ ስም እንጂ የእግዚአብሔርን ስም አይደለም የሚሰጡት ለማለት ነው። ሁለተኛ ሰዎችም በኑሯቸው በሚደረግ ልክ እንደ እህታችን በሚደረግላቸው ነገር አድናቆት ይደንቃቸውና እግዚአብሔር ስም የሚከብርበትን ስም ያወጣል። ለምሳሌ እግዚአብሔር ከመገፋት አድኖኛል ስትል ራሔል ዮሴፍ አለችው ልጇ። ላሜ የተባለ ሰው ይችን ምድር ከእርግማን ያድናታል ሲል ኖህን ኖህ ብሎ ሰየመው ይላል። አንዳንድ ጊዜ እንደውም መጻእያትን በማሰብ እግዚአብሔር መንፈስ ስለሆነ ይህን የሚናገረው ኖህ አሁን በዛ ጊዜ ምድር እንደምትረገም ምድር እንደምትጠፋ ታስቦ አይደለም፣ ግን በዘመኑ ይሄ ስለሚያጋጥም በኋላ ለሚሰራው ስራ አስቀድሞ ኖህ የሚል ከምድር እርግማንን የሚያጠፋ ስም ተሰጥቶታል። እንደዚህ ሚስጥራትን የጠበቁ በጣም ብዙ ስሞች አሉ። ለምሳሌ ደግሞ ሌላው በዚህ በመጽሐፈ መሳፍንት ላይ የተጻፈው የነ አፍኒን የነ ፊናስ ጉዳይ ሲነሳ የፊናስ ባለቤት ያወጣችው ስም አለ። በመቅሰፍት ምክንያት ያው ታቦተ ጽዮን በመማረኳ ምክንያት ፊናስም ሞተዋል፣ አፍኒንም ፊናስም ሞተዋል። የነሱ አባት ኤሊም ወድቆ ሞቷል። በታቦተ ጽዮን መማረክ ምክንያት ብዙ ጉዳት የደረሰበት ቤተሰብ ነው። ስለዚህ በመጨረሻው ሰዓት ልትወልድ ተቃረበች የፊናስ ባለቤት። ከዛ በኋላ በጉልበቷ ተንበርክካ ነው የወለደች። በቃ የመከራ ዘመን ስለነበር በተለይ ታቦተ ጽዮን መማረክ በጣም በህብረተሰቡ ትልቅ ልባዊ ሐዘን ስላስከተለ ያንን አዝና ባለቤቴም ሞተ፣ አማቴም ሞተ፣ ታቦተ ጽዮንም ተማረከች ብላ በጣም አዝና ተንበርክካ ወለደችው። ስለዚህ ስሙን ምን አለችው? ኢካቦድ አለችው። ምን ማለት ነው? መጽሐፉ ራሱ ሲተረጉመው ክብር ከእስራኤል ለቀቀ ማለት ነው። ስለዚህ ነገሮች ጉዳዮችን የሚተረጉሙ ስሞች ሊወጡ ይችላሉ፣ ማስታወሻ እንዲሆኑ ማለት ነው።
ለወቅቱ ማስታወሻ ሆነው ያልፋሉ።
እና እነዚህን ነገር በምንመለከትበት ጊዜ ሰው የሚያወጣቸው ስሞች የእግዚአብሔርን ክብር የሚናገሩ የእግዚአብሔርን ክብር የሚገልጡ ስሞች ሊሆኑ ይገባል ማለት ነው። በዚህ ምክንያት በሀገራችንም ይህ ባህል አለ። ለምሳሌ ስሞች አሉ። ገብረ ተክለ ሃይማኖት የሚባል የተክለ ሃይማኖትን ግብር የሚገልጽ የአባታችን ቅዱስ ተክለ ሃይማኖትም ስም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው። የእግዚአብሔርን ስራ የሚገልጽ ነው። አዳም በተፈጠረ ሰዓት መልካም ማለት ነው። መልከ መልካም ማለት ነው። በእግዚአብሔር እጅ የተሰራ ግሩም መልክ ያለው ደስ የሚያሰኝ ማለት ነው። ሔዋን ስም በሚወጣበት ጊዜ የሔዋን እናት ብሎ ነው አዳም ስሟን ያወጣላት አይደል? ይሄ ግብርን የእግዚአብሔርን ክብር የሚገልጽ ስለሆነ የሰው ድርሻው ምንድነው? የእግዚአብሔርን ክብር የሚገልጹ ስሞች ማውጣት ይጠበቅበታል። በተለይ እኛ የቤተክርስቲያን ልጆች አሁን በአብዛኛው አሁን ያለው ትውልድ መጽሐፍ ቅዱሳዊ የሆኑ ስሞችን እያወጣ ነው ያለው። መልካም ነው፣ የሚደገፍ ነው። ለምን ያው የምንመራበት መጽሐፍ እስከሆነ ድረስ በሀገራችንም በዛ መልክ የሚወጡ ስሞች አሉ፣ ስም እግዚአብሔርን የሚያስከብሩና ያንን ማየት ተገቢ ነው ለማለት ነው። ሙሴ ቢባል ከውሃ የተገኘ ማለት ነው። ወንድ ልጅ ሊጠፋ በተወሰነበት በተፈረደበት ጊዜ በእግዚአብሔር ቸርነት ወንድ ልጆች እንዲተርፉ ተደረገ በአዋላጆች ምክንያት። ከዛ የተወሰነ ጊዜ መደበቅ ተቻለ። መደበቅ ባልቻለችበት ሰዓት ደግሞ ወደ ወንዝ ጣለችው ማለት ነው። ያን ጊዜ የንጉሱ ሄሮድስ የንጉሱ የፈርዖን ልጅ ስትመጣ አገኘችው።
የፈርዖን ልጅ
ከውሃ አገኘው ስትል ስሙን ሙሴ ብላ ጠራችው። ይሄ ወደፊት የሚሰራውን ግብር ቀድማ እንደመናገር ነው። መንፈስ ቅዱስ ነው ይሄን ያናገራት ማለት በኋላ ባህረ ኤርትራን ውሃ ከፍሎ የሚያሻገር መልካም ሰው መሆኑን ለመግለጽ የተወጣለት ስምና ስሞች ወደ ግብር ስም ይመሩ በግብሩ ይላል። ወደ ግብር የሚመሩ አሉ። በእርግጥ አንዳንድ ጊዜ ደግሞ ግብሩን የማይፈጽምም ስም አለ። ለምሳሌ ይሁዳ ማለት ታማኝ ማለት ሆኖ ነገር ግን ታማኝነትን ያጠፋ እግዚአብሔርን ክብር ያጓደለ ሰው ሆኖ ተገኝቷልና ስም በሚወጣበት ጊዜ ያው ጥንቃቄ ይጠይቃል። እግዚአብሔርን ነገር እግዚአብሔርን ክብር ሳይሆን እግዚአብሔርን ክብር የሚነካ ወይም ደግሞ ወደ ክብሩ የሚሻገር ሳይሆን የእሱ ስራ መሆኑን የሚገልጹ ስሞች ማውጣት ተገቢ ነው እና ወደዚህ ቤተሰብ ስንመለስ አሁን ኖላዊ የክርስቶስ ስም ነው። ኖላዊ ኄር ካለ ቸር ጠባቂ ማለት ነው። ከሱ በስተቀር ፍጥረታትን የሚጠብቅ የለምና ነው። እንደ ቋንቋ ግን ስታዩ ኖላዊ ማለት ጠባቂ ማለት ነው።
ስለዚህ አንቺ ልጅ ጠባቂ ነው ወይ ከሚል ትችትም ይመስላል እንግዲህ ከብዙ ሰው ጋር እየተጋጨች ያለችው።
አዎ አዎ። እና በምንድን ነው ኖላዊ ብለሽ ያወጣ ማንን ነው የሚጠብቀው፣ እንዴት ነው የሚጠብቀው የሚሉ እንትን ነው። ምክንያቱም አንዳንድ ሰው ትኩረት ሰጥቶ ካየው ነው ጉዳዩ፣ ከታየው ትርጉም ሊሰጠው ይችላል። እሷ በቅንነት ያወጣችው ነው። አሁን እንዲህ በይ የምንላት ነገር የለም። ወደ ግዕዛዊ ትርጉሙ ግን በቃ ጠባቂ ከሆነ ምናልባት ወደፊት በግብር ካህን ሆኖ ልጆች ያነሳ ልጆችን የሚጠብቅ ሊሆን ይችላል። የሀገር አስተዳዳሪ ሆኖ ሕዝብን የሚመራ ሊሆን ይችላል። ስለዚህ በዛ እንደው ዝም ብሎ ትርጉሙን በመውሰድ ነገሩን ባናጋን ነው። በእርግጥ የጌታ ስም ነው። በዚህ የተጠሩ ሊቃውንትም የሉም። ኖላዊ የሚል የሊቃውንትም ስም የለም። ያው በአብዛኛው ሊቃውንት ጋር ነው ብዙ ስም የሚገኘውና በዛ መልኩ እንደው አንዳንድ ጊዜ በዛ ቢታይ መልካም ነው። የምናደርገውም ነገር የለም። ግን የተደረገላት ነገር ግን በጣም የሚያስደንቅ የእግዚአብሔር ልክ እንደ ቅዱስ
ድንቅ ነው። ከዛ ነገር ተነስታ ነው እንግዲህ እህታችንም እግዚአብሔር ጠብቆኛል፣ እግዚአብሔር አድኖኛል፣ ጠባቂ ነው ስትል ነው ኖላዊ የሚል ስያሜ የሰጠችውና አንዳንዴ የተደረገልንን ነገር እኛ ብቻ እናውቀውና ልክ አሁን እንደ ኖላዊ ጠባቂ የሚል ትክክለኛ ትርጉም ሲሰጠው ያንቺ ልጅ ነው እንዴ ጠባቂ፣ እግዚአብሔር ነው እንጂ ጠባቂ ወደሚል ትርጓሜ ሊሄድ ይችላልና እዚህ ላይስ ምንድን ነው ማድረግ ያለብን ጥንቃቄ?
ኖላዊ አሁን እንግዲህ ይህንን የሚሰሙ ሰዎች ሁሉ ስም በማውጣት ጉዳይ በፊት ከሚያደርጉት የተወሰነ ጥንቃቄ ማድረግ ይገባቸዋል። አንዳንዴ ስሜታዊ ይሆናል። በጣም ስም ይመረጣል። አንዳንድ ጊዜ ደውሎ የሚጠይቁ ሰዎች ሁሉ አሉ። እንደው ልጄ እንደዚህ ነው፣ ምን ስም ባወጣለት እስቲ ምረጡልኝ የሚሉ አሉ። በጣም የተሻለ ስም ለማውጣት አዎ።
ለየት ያለም ስም ከመፈለግ ጋር ተያይዞ
ግን ወደ ግብር ሲመጣ ደግሞ እንደዛ ባይሆን በኋላ ከመጨነቅ አንድ ምሳሌ ብናነሳ ኑኃሚን በመጽሐፈ ሩት ላይ የተጻፈችው በጣም አዝና ከእስራኤል የወጣች ወደ ሞዓብ ምድር ሄዳ ብዙ መከራዎችን ያየች በኋላ ሩት ተከትላት ስትመጣ ቤተሰቦቿ እዛ የእስራኤል ሰዎች ሲቀበሏት በጣም ተጎሳቁላ ነበር ያገኙ። ምክንያቱም በጣም ሐዘን ከበደባት፣ መጽናናት ያልቻለች ሴት ነበረች። እንደውም ሩት በፍቅሯ ብዛት እሷን ላለመለየት መከራዋ መከራዬ፣ ሕዝቧ ሕዝቤ፣ እምነቷ እምነቴ ይሁን ብላ ከሞዓብ ምድር መጥታ በጌታ የዘር ሐረግ ውስጥ የገባች ናት ሩት። ነገር ግን ወደ ሀገሯ በምትመለስበት ጊዜ ኑኃሚን መጣች ብለው እያደነቁ ሲሉ አይ ኑኃሚን አትበሉኝ አለቻቸው። ስሜን ማራ በሉት፣ በጭንቅ የኖርኩ በመከራ የኖርኩ ሰው ስለሆንኩ ኑኃሚን የሚባለው ስም አይገባኝም፣ ማራ በሉኝ አለቻቸው። እንዴት እንዳዘነ ተመልከት። እና ከግብር አሁን ልክ እንደዚች ከተፈጸመባት ነገር አንስታ እሱ ስም ምን ያህል ግብርን እንደሚገልጽ ለማመልከት ይሄ አንድ ምሳሌ ሊሆን ይችላልና በምናወጣበት ጊዜ ስም አንዳንዱ ከአባት ስም እንዲገጥም ተደርጎ ከአያት ስም እንዲገጥም ተደርጎ የሚወጣበት ሁኔታ አለ።
ከተፈጸመብን ግፍ ነገር ተነስተ
ነገር ግን እንደ ቤተክርስቲያን ጥሩ የሆነ አቋም መውሰድ አለብን። ስመ እግዚአብሔርን የሚገልጽ የእግዚአብሔርን ክብር የሚገልጽ የቤተክርስቲያንን ነገር የሚገልጽ እና ማዕከላዊ የሆኑ ስሞች የሚከብሩት በቅድስና ለምሳሌ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ ከተባለ ቅዱስ የሚለውን ማዕረግ የሚጨምሩበት በሕይወታቸው ስማቸውን ይዘው ከስማቸው የበለጠ ስራ በመስራት ቅዱስ የሚለውን ይቀጸልላቸው። ቅዱስ ገብረ መንፈስ ቅዱስ፣ ቅዱስ ተክለ ሃይማኖት፣ ቅድስት አርሴማ፣ ቅዱስ ከግብራቸው ጋር እንዲህ ሲሰምር ጥሩ ነው።
ከግብራቸው ከስራቸው ከተጋድሏቸው ተነስተን
ጳውሎስ ሲባል በቃ እንትን ነው፣ ኃያል ወይም ደግሞ ወደብ፣ መጠጊያ፣ አሳማኝ የሚሉ ደስ የሚያሰኙ በውስጡ የሚነበቡ ስሞች አሉ፣ ነገሮች፣ ግብሮች አሉና ይህንን ሁሉ የምናደርገው ምንድነው? ክብር እግዚአብሔርን ክብር ከፍ ከፍ ማድረግ የሚጠቅሙ ስሞች ስለሆኑ በዚህ ጉዳይ እንዲታሰብበትና መምህራንን የቤተክርስቲያን አባቶችን መጠየቅ በጣም መልካም ይሆናል።
ተገቢ ነው። ከዚሁ ጋር ተያይዞ መምህር የመጨረሻ ጥያቄ ላድርገውና ፍጹም ደግሞ ተቃራኒ የሆነ ስም የሚያወጡ ወላጆች ይኖራሉ።
የእግዚአብሔር ስም የማይገለጥበት ከበደ በለጠ ሊሆን ይችላል። እንግዲህ ተመልካቾች ካሉ ይቅርታ ጠይቃለሁ። እንደው ከሃይማኖታዊ ይዘት የሌላቸው ወጣ ያሉ ማህበረሰብ ተኮር የሆኑ ጉዳዮች ደግሞ ደመላሽ፣ ሌላም ሌላም ጉዳዮች ይኖራሉና እንደው በስም ብቻ ሰው ሊገለጥ ይችላል ወይ? በስሙ ብቻ አሁን እንደተባለው ገብረ እግዚአብሔር፣ ገብረ ሚካኤል የሚባሉ ስሞችን ስናነሳ የእግዚአብሔርና የቅዱሳኑ ክብር የሚገለጥበት ይሆናል። ከዛ ውጭ ግን በተቃራኒው ደግሞ ወጣ ያለ ማህበረሰብ ተኮር ስሞች ደግሞ ይኖራሉ። እሱ ላይስ እንደው የቤተ ክርስቲያኑ አስተምሮ ምንድን ነው? ተገቢነት አለው ወይ?
በቤተክርስቲያን አንዳንድ ጊዜ ገፋ አድርገን ስለማንሄድ ነው እንጂ አሁን ለክርስቲያን የክርስትና ስሙ በቂ ነው። እስከ ሕይወት ፍጻሜ ድረስ የሚጠራበት ስም ነው። በሚሞቱበት ጊዜ ለጸሎት የሚፈለገው ስም እሱ ነው። በሀገር እግዚአብሔርም በመንግስተ እግዚአብሔርም የሚጠራው ያ ስም። ይሄ እንግዲህ የዘላለም ስም ነው ቤተክርስቲያን የምትሰጠው። ከሰጠች በኋላ ግን ለህብረተሰቡ ያንን ሰው ወጣቱ ሕፃኑንም ሕፃኒቱም አሳልፋ ስለምትሰጥ ህብረተሰቡ ከዛ በኋላ እየተቀባበለ የራሱ የሆነውን የውስጡን ስሜት የሚገልጽበት አድርጎ ያወጣዋል ማለት ነው። ይሄ ባህሉ መቀየር አለበት። በቃ ለምን የክርስትና ስማችን የዘላለም ሕይወታችን ስማችን አይሆንም የምንጠራበት። ብዙዎች የቤተክርስቲያን ሊቃውንት አሁን በእግዚአብሔር ስም ይጠራሉ። በዚህ በገብረ እግዚአብሔርም በሚል በክርስትና ስማቸው ተጠርቶ እስከ ፍጻሜ ጳጳሳትም በሚሆኑ ጊዜ የቤተክርስቲያን የሚወክል ስም ይደረግላቸዋል፣ እስከ ፍጻሜ የሚነሱበት ነው እና ይሄንን እንደ ባህል ብንወስደው በጣም መልካም።
ክርስትና ስማቸው
ሲወጣም ለምሳሌ ገብርኤል ቀን ክርስትና የሚነሳ ሰው ኃይለ ገብርኤል ሊባል ይችላል። ያንን ቀን አሁን ክርስትና በሚጠራበት በሚነሱበት ቀን ባለ በዓል፣ አዎ የጻድቃን በዓል ከሆነ ወለተ ጻድቃን ልትባል ትችላለች።
ዕለቱን ታሳቢ ተደርጎ
ወልደ ገብርኤል፣ ዓመተ ገብርኤል እንደዚህ ሊባል የሚችልበት ሁኔታ አለ። እዛ ላይ እኛን የቤተክርስቲያን ካህናት ያወጣሉ። ያንን ስም ማስቀጠል ጥሩ ነበር። ከዛ ውጭ ግን ይህ ግብሩን ለምሳሌ የሰውየውን ጭንቀት የሚገልጽ በልጁ ላይ ለጠፈሽበት ደመላሽ ስትይው ምን ማለት ነው? የሰው የሚያስበው የማንን ደግሞ የሚመልሰው ብሎ እንዲጨነቅ ያደርገዋል። እና ስም ላይ ዝም ብሎ ስሜታዊ ሆኖ ከማውጣት ማሰብ ተገቢ። አንዳንድ ጊዜ ለቤተሰብ መስጠት ጥሩ ነው። እኛም አሁን እንዲህ አይነት ነገሮችን ያጋጠሙን ጊዜ አለ። ቤተሰብ እስቲ ማን ልትለው ትችላለህ፣ ማ ቢሆን ይሻላል የሚል ከዛ በኋላ እዛ ላይ ውይይት አድርጎ ያንን ስም በተግባር መፈጸም። ምክንያቱም ያ ሕፃን ምንም የሚያውቀው ነገር የለም። ግን ትክክለኛ ስም ስትሰጪው ባይሆን ግብሩ እንኳን ቢቀየርበት ተጽዕኖ ያደርግበት።
ተጽዕኖ ያደርግበታል። ቢያንስ ስሙ
ግብሩ እንኳን ቢቀየር ቢሆን ወልደ እግዚአብሔር ተብሎ ወይም ወልደ አማኑኤል ተብሎ የቤተክርስቲያን ነገር የማይሳካለት ከሆነ ካህኑ ወደፊት ንስሐ አባት የሚሆነው ካህን ወደዚህ ግብር ሊመልሰው መታገል ይችላል። አንተ እኮ እንዲህ ነው አንተ መነሻ ይሆናል እንጂ ደመላሽ ወይም እንደዚህ ሌላ ስም ሰተሽው ለምን አዲሱን ትውልድ እናስጨንቀዋለን?
መነሻ ይሆናል። እንደ ስምህ ሁን ይባላል አንዳንዴ።
ይህም እንደምን ነው የሚመለሰው የሚለውን ነገር ማሰብ ይገባል። እንግዲህ አድማጮቻችን ወይም ይህን የሚከታተሉ እነኚህ ነገሮች ታሳቢ ያደረገ ለልጆቻቸው መጠሪያ ቢያወጥላቸው መልካም ነው ነው የምለው።
ስለዚህ ስም አወጣጣችን የቤተ ክርስቲያኗን አስተምሮ በጠበቀ መልኩና የእግዚአብሔርና የቅዱሳኑ ክብር የሚገለጥበት መሆን አለበት። ከዛ ውጭ ተገቢ አይደለም ነው። እግዚአብሔር ያክብርልን። እጅግ በጣም አድርገን እናመሰግናለን መምህር። ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅታችን ብዙ እንዳተረፋችሁ ተስፋ እናደርጋለን። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በእኛ በኩል አበቃን። ይቆየን።